ሰላም የስደት ጥግ ቤተሰቦች፣ እንደምናችሁ? እኔ በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ጌትሽ አዲሱ ሰው የዚህ ፕሮግራም አዘጋጅና አቅራቢ ነኝ። እንግዲህ ባለፈው ሳምንት አንድ ቪዲዮ ለቅቄ ነበረ እና የስደት ጠንቅ ለልጆች ሲተርፍ በሚለው ላይ እና ብዙዎቻችሁ ያንን ፕሮግራም ተከታተላችሁ እና ጥሩ የተለያዩ አስተያየቶችንም ሰጥታችሁኛል። በጣም አመሰግናለሁ በፕሮግራሙ ስም። ሁሉ ነገር እንግዲህ በህብረት ሲሆን ይመቻል። ምክንያቱም መቀባበል ነው። እንግዲህ ዛሬ ላይ ዘመናችን እንደዚህ መሆን አለበት። የምናየው ዓለም ላይ የምናየው ነገር ሁሉ የመቀባበል ነገር ነው። እውቀት ሰዎች ይሰጣሉ፣ ተቀባዮች ይኖራሉ፣ እንደገና ወደ ሌሎች ቦታ ይሄዳል እና እንደዚህ እያደረግን በዘመናችን መኖር አለብን። እና አሁን የ social media ም ደግሞ ይሄ ማህበራዊ የመገናኛ ዘዴውም ከመቼውም በበለጠ ህዝብን ወደ አንድ አቅጣጫ እየመራ ነው እና ህዝቦች በአንድ እንዲገናኙ አድርጓል እና በጣም አመሰግናለሁ። Subscriber ኦችም በጣም እየበዙ ነው። ከዚህ በላይ ግን ያው ብዙ ሰዎች እንዲደርሳቸው ያው subscribe፣ comment ማድረጋችንን አንርሳ በተቻለን መጠን። ምክንያቱም ብዙ ስደተኞች አሉ፣ ብዙ ከስደት ጋር የተያያዘ ብዙ ነገር አለ። ምክንያቱም ኢትዮጵያ እንደምታውቋት እንግዲህ ስደት ከሚወጡባት ህዝቦች አንዷ ነች። ብዙ ሀገሮችም አሉ of course፣ ግን ኢትዮጵያ አንዷ ስለሆነች እና ብዙ ወገኖቻችን በተለያየ ቦታ ላይ ሁላችንም ተቀምጠን የተለያየ አይነት ህይወት እያየን ነው። ስለዚህ ህይወት ደግሞ ሁላችንም ተቀባብለን ለሀገራችን የሚበጀውን ነገር፣ ለትውልዱ የሚበጀውን ነገር መስጠት ግዴታችን ነው። እንግዲህ በዛሬው interview ላይ ለመናገር የምፈልገው ምንድን ነው? ከህንድ ከመጣሁ በኋላ ይሄ ክፍል 3 ነው። ክፍል 3 ነው። ከህንድ ከመጣሁ በኋላ ያለውን ኢትዮጵያ ውስጥ ስመጣ ምን እንዳጋጠመኝ ነው የምናገረው። እንግዲህ ስደት እንደዋዛ ነው interview። ስደት እንደዋዛ መጽሐፉ already ለህትመት ተሰጥቷል። መጽሐፉ ready ሲሆን ደግሞ እንደገና ትረካ ይጀመራል ማለት ነው። እንግዲህ more professional way እንዲሰራ ነው። በጣም በባለሙያዎች እና ይህን ጽሁፍ በሚጽፉ ሰዎች እና ብዙ ደራሲያን ሀያሲያን አሉን እኛ ሀገር እና በእነዚህ ሰዎች ትንሽ የተዳበሰ ይሆን ዘንድ ብዬ ወደ እነሱ ልኬዋለሁ። እንትኑ እንዳለቀ ወደ ገበያ ይወጣል። Plus ደግሞ በትረካ መልክ እናቀርበዋለን ማለት ነው። እንግዲህ ሁላችንም ይሄንን ብናደርግ ጥሩ ነው። ምክንያቱም ይሄ የኔ ታሪክ ብቻ አይደለም፣ የብዙዎቻችን ታሪክ ነው። ብዙዎቻችን ከኔ በተለየ ደግሞ ብዙ አይነት ስቃይ መከራ አሳልፈን አሁን የደረስንበት ደረጃ ያደረስን ብዙ ሰዎች አለን። ስለዚህ ለሚቀጥለው ትውልድ ልንሰጠው የሚገባው experience ኣችንን ነው። ከዛ የሚቀጥለው ትውልድ የግድ መሰደድ አይጠበቅበትም። ያያል፣ ከኛ ብዙ ነገር ይማራል ማለት ነው። ስለዚህ ነገሮችን እናቀላለን ማለት ነው። ይሄ ደግሞ በተለይ በነጮቹ ዓለም በጣም የተለመደ ነው። ምክንያቱም አንድ ትውልድ ካለፈ በኋላ ለሚቀጥለው ትውልድ ሰጥቶት የሚያልፈው ነገር መኖር አለበት። ስለዛ ምንም idea ሳይኖረው አይደለም ያኛው ትውልድ የሚኖረው ማለት ነው። ስለዚህ ይሄንን ከግምት ውስጥ እያስገባን ነው ሁልጊዜ መስራት የሚገባን ማለት ነው። ስለዚህ በተቻለን መጠን እንቀባበል። ሀሳብ ማንሸራሸር በጣም ጥሩ ነው። እንግዲህ ይሄ የስደት ጥግ የከፈትኩበት ዋናው ትልቁ ነገር በስደት ውስጥ ያለነው ሰዎች ራሳችን፣ ምክንያቱም የእኛን ታሪክ ሌላ ሰው አይደለም መናገር ያለበት፣ ራሳችን ወጥተን ብንችል ራሳችን ወጥተን በቃ እኔ በዚህ ጊዜ ይሄ ነገር በዚህ ሰዓት አጋጥሞኛል ብለን መናገር አለብን ማለት ነው። ስለዚህ ወደ ዛሬው ፕሮግራሜ ልሂድና የዛሬው ፕሮግራሜ ከምንድን ነው የሚጀምረው? ከህንድ ስራ እንትን ትምህርቴን ጨርሼ ወደ ኢትዮጵያ እንደገባሁ ነው የሚናገረው ማለት ነው። ሁለተኛው፣ ከዛ ይሄ ሶስተኛው interview ነው። እንግዲህ ከህንድ በኋላ ምንድን ነው ያደረግኩት? ቀጥታ ወደ ኢትዮጵያ ነው የመጣሁት። ህንድ በመጀመሪያ ኢኮኖሚክስ ዲግሪ ተመረቅኩኝ። በማስተርስ ደግሞ political science international relation ነው። ስለዚህ ስወጣ በመንግስቱ ኃይለማርያም ጊዜ ነው የወጣሁት።
ስገባ ግን በኢህአዴግ ነው የገባሁት። ስለዚህ ሁለት መንግስት ነው ማለት ነው። እንግዲህ ማስታውሰው ምንድን ነው፣ መንግስቱ ኃይለማርያም ወደ ሀራሬ ሄደ ሲባል ራጂቭ ጋንዲ ነበር የህንድ ፕሬዚደንት፣ prime minister የነበረው ማለት ነው። እኔ ህንድ ሀገር በነበርኩበት ጊዜ ማለት ነው። እና ራጂቭ ጋንዲ ደግሞ LTT Tigers የሚሏቸው አሉ እና የዚህ የአማጽያን group አሉ፣ Tamil Tigers የሚሏቸው፣ እና እነሱ ደግሞ አበባ አድርገው ሰውየውን በዛን ቀን የገደሉበት ቀን ነው። እና ለእኛ ኢትዮጵያውያን ተማሪዎች በዛን ቀን በጣም የሚገርም ዱብዳ ነው የወረደብን። ምክንያቱም መንግስቱ ኃይለማርያም ወደ ዚምባብዌ ሄደ፣ ራጂቭ ጋንዲ ደግሞ ተገደለ። እንግዲህ ባለንበት ሀገር ራሱ ውጥረት ነበረ። ምክንያቱም እሱ ከተገደለ በኋላ ኮንግረስ አይ ፕሬዚደንት prime minister ነበር እና ነገሮች ጥሩ አልነበሩም። እና ምንድን ነው፣ ከዛ በኋላ ያው ኢህአዴጎች ሀገሩን ተቆጣጠሩት ተብሎ ከዛ ወደ አዲስ አበባ እንዴት እንደሚመጡ ምናምን ያው እንከታተል ነበር ማለት ነው በዛ ሰዓት። በዛ ሰዓት ግን እኛ ተቃውሞ አድርገን ነበር። የህንድ ኢትዮጵያን ተማሪዎች ማህበር ተቃውሞ አድርገን ነበር። ያደረግነው ተቃውሞ ለምንድን ነበረ? ምክንያቱም መንግስት ማለት የሚመጣው መንግስት በ democratically የተመረጠ መሆን አለበት እና ያው በኃይል መግባት የለበትም። ምክንያቱም ደርግም ሲያደርገው የነበረው ይሄ ነው። አሁንም ደግሞ በኢህአዴግ ጊዜ የሆነው ይሄ ነው። በቃ ኃይል ከአንደኛው አንደኛው በኃይል ነው የሚወጣው፣ አንደኛው በኃይል ነው የሚወርደው። እንደዚህ አይነት ነገር ሁኔታው ኢትዮጵያ ውስጥ እንደዚህ መከሰቱ ለእኛ ጥሩ አልነበረም እና ያው እንደ ተማሪነታችን፣ እንደ ትውልዱን ተረካቢነታችን ይሄ ነገር ትክክል አይደለም ብለን ተቃውሞ ሰልፍ የወጣንበት ጊዜ አስታውሳለሁ። እና anyway እሱን ጨረስን። መጨረሻ ላይ ወደ ኢትዮጵያ መጣሁ ማለት ነው። ኢትዮጵያ እንደመጣሁኝ የመጀመሪያው ስራ ምንድን ነበረ? ስራ መፈለግ ነው። ምክንያቱም ተምሬያለሁ። ስለዚህ በተማርኩበት ስራ መፈለግ ነው። እንግዲህ ኢትዮጵያ ውስጥ እንደምታውቁት የመጀመሪያው challenge እንግዲህ ስራ ማግኘት ቀላል አይደለም። ምክንያቱም unemployment high የሆነበት ሀገር ነው። ያው ስራ አጥ በብዛት ያለበት ሀገር ነው። ሌላው ችግር ደግሞ በዛ ሰዓት ያጋጠመኝ ምንድን ነው? ብዙ ጊዜ ስራ ቦታዎች ስራ ሲወጣ experience ይጠይቃሉ። ለምሳሌ በኢኮኖሚክስ ዲግሪ በዚህ የተመረቀ፣ በዚህ ስራ ይህን ያህል ዓመት የሰራ ምናምን ነው የሚለው ስራው። እና fresh graduate ማለት በአዲስ የተመረቀ ሰው እንዴት ነው ስራ ማግኘት የሚችለው? በጣም ከባድ ነው። በዛ ላይ ደግሞ ምንድን ነው፣ connection አለ ኢትዮጵያ ውስጥ አሁን ብዙ ጊዜ connection አለ። አዎ ኢትዮጵያ፣ I mean ውጭ ሀገርም አለ እንደዚህ። ለምሳሌ ሪፈራል የሚባል ነገር አለ። ሰዎች አንድ ሰው ይሰራል ብለው ሲያስቡ refer እንዲያደርጉት ይጠየቃል። ጥሩ ነው፣ ያ ጥሩ ሀሳብ ነው። ግን ይሄኛው ኢትዮጵያ ውስጥ ያለው ግን ከዘር፣ ከሃይማኖት ጋር፣ ከጥቅም ጋር ምናምን የተያያዘ ስለሆነ ትንሽ ይከብዳል። ይከብዳል ያልኩበት ምክንያት ምንድን ነው? ሰዎች የሚሳሳቡበት መንገድ ጤናማ አይደለም ውስጡ። ስለዚህ ቀላል አልነበረም በዛ ሰዓት እንግዲህ ስራውን ለማግኘት እና በስራው ቶሎ ጥሩ ነገሮችን ለማግኘት መሞከር ቀላል አልነበረም እና ብዙ ቦታ ደከምኩ። የመጀመሪያው ችግር የነበረው ምንድን ነው? ከውጭ ሀገር ሰው ተምሮ በሚመጣበት ጊዜ የመጀመሪያ ነገር ማቅረብ ያለበት ምንድን ነው? የከፍተኛ ትምህርት ኮሚሽን ይሄድና ዲግሪውን እንትን ማድረግ አለበት፣ evaluate ማስደረግ አለበት። ወይም ደግሞ አቻ ግመታ ይባላል። አቻ ግመታ ማለት ይሄ ሰውዬ ያገኘው ዲግሪ ከየት ዩኒቨርሲቲ ነው ያገኘው፣ ሁለተኛ ደግሞ ያ ዩኒቨርሲቲ ምን ያህል ጊዜ ነው የሰጠው እና ያዩታል። እንግዲህ ከአዲስ አበባ ዩኒቨርሲቲም ጋር ያወዳድሩታል፣ ከሌሎችም ስታንዳርድ ዩኒቨርሲቲዎች ጋር ያወዳድሩትና ይሄ ትክክል ነው፣ ትክክል አይደለም ይላሉ ማለት ነው። አንዳንድ ጊዜም ሰዎች ውጭ ሀገር ሄደው fake ዲግሪ ይዘውም ሊመጡ ይችላሉ። ስለዚህ ሀሳቡ በጣም ጥሩ ነው፣ የሚደገፍ ነው። ችግሩ ግን ያንን እንትን ለማለፍ ቀላል አልነበረም። ምን ማለቴ ነው? ወደ 2 ዓመት አካባቢ ነው የፈጀብኝ ያንን ነገር፣ ያን ወረቀት ለማግኘት፣ አቻ ግመታውን። ለምንድን ነው? በቃ ቢሮክራሲ የሚለው ነገር፣ welcome to bureaucracy ነው። በቃ የዛን ጊዜ ኢትዮጵያ ውስጥ ብዙ ሰው የሚያማርረው ቢሮክራሲ ነው። በቃ አንድ ነገር ለመፈጸም አመት 2 ዓመት ይፈጃል። በዛ ሰዓት እንግዲህ ምን ያህል ሰው ይሰቃያል። እንግዲህ የመጀመሪያው ነገር ያጋጠመኝ challenge ማለት ያጋጠመኝ ችግር ይሄ ነበር ማለት ነው ኢትዮጵያ ውስጥ። እና ምን ያህል ሰው discourage ይሆናል። እግዚአብሔር ያሳያችሁ። እንግዲህ እኔ ቤተሰቦቼ ጥሩ ሆነው ባይሆን ኖሮ አመት 2 ዓመት ምናምን ያለ ስራ መቀመጥ እንዴት ከባድ ነበር፣ በጣም ከባድ ነበር። እና ይሄን ሁሉ challenge፣ ይሄን ሁሉ ችግር ማለፍ ያስፈልግ ነበር። እና መጨረሻ ላይ ብዙ ቦታ ሲሄድ ይጠይቁኛል። እሱን እሱን ካላመጣህ፣ በተለይ ደግሞ የመንግስት ስራዎች ማለት የመንግስት መስሪያ ቤቶች እነዚህን ይጠይቃሉ። ስለዚህ አቻ ግመታው ከሌለ መቅጠር አትችልም። ስለዚህ ያለኝ እድል ምንድነው? Private እንትኖች ወይ ደግሞ የግል ድርጅቶች ነው ስራ መጠየቅ ያለብኝ ማለት ነው። ስለዚህ በግል ድርጅቶች ወደዛ ወደዚህ ያልኩኝ እንግዲህ almost ወደ አመት አካባቢ ይመስለኛል ስራ ሳላገኝ ቆይቻለሁ። እና መጨረሻ ላይ ግን አንድ ቴክስታይል ድርጅት ውስጥ ገባሁ። እና ግን ከዛ በፊት፣ ከመግባቴ በፊት ግን ስራውን ባለማግኘቴ በጣም እበሳጭ ስለነበረ ጽፍ ነበረ፣ ደብዳቤ ጋዜጣ ላይ ጽፍ ነበረ። እና መጻፍ ደስ ይለኛል። በቃ አንድ የሆነ ነገር ጥሩ ስሜት ካልተሰማኝ ለሌላውም ሰው ይትረፍ፣ at least እንደው ሌላው ሰው የኔን ስሜት ይረዳ፣ plus ደግሞ የሌላውም ሰው ችግር ነው ብዬ ስለማስብ ሰዎች ይወቁት እላለሁ። እና አዲስ ዘመን ላይ ጽፍ ነበር። ስለዚህ እንዴት ነው ስጽፍ የመጀመሪያው ነገር የጻፍኩት 12ኛ ክፍል፣ ብዙ ጊዜ ሰው 12ኛ ክፍል ከጨረሰ በኋላ ከትምህርት ቤት ነጥብ መጥቶለት ወደ እንትን ካልገባ፣ ወደ ኮሌጅ ወይ ዩኒቨርሲቲ ካልገባ፣ በቃ ከዛ በኋላ ይሄ ሰውዬ ለትምህርት የሚሆን አይደለም ብሎ ነው የሚያስበው። ብዙ ወጣት እንደዚህ ነው የሚያስበው። እኔም እንደዛው ነበር የማስበው። ምክንያቱም የመጀመሪያው ነገር ዩኒቨርሲቲ እንትኑ ቢመጣልኝ ኖሮ ቀጥታ ወደ ኮሌጅ ወይ ዩኒቨርሲቲ ገባ ነበር። ግን አልመጣልኝም። ስለዚህ ወዲያው መግባት አልቻልኩም። ስለዚህ በቃ የኔ ትምህርት እንትን በጣም ደካማ ነው ማለት ነው ወደሚለው conclusion ላይ ደርሳለሁ ማለት ነው። እና ብዙ ሰዎች እንደዛ ይገባሉ። ግን በጣም የሚገርማችሁ ነገር ግን ያ ትክክል ያልሆነ concept ነው። ሰዎችን በጣም discourage የሚያደርግ concept ነው። ለምንድን ነው? እኔ እዛ ደረጃም ሳልደርስ፣ እዛ ደረጃ ከመድረሴ በፊት ህንድ ሀገር በመሄዴ ይሄን እድል ስላገኘሁኝ ነው። እና ብዙ ወጣቶችም ደግሞ ያን እድል ቢያገኙ የመማር እድል አላቸው። ስለዚህ 12ኛ ክፍልን አለማለፍ ከትምህርት ዓለም መሰናበት አይደለም ብዬ ነው የመጀመሪያውን article የጻፍኩት አዲስ ዘመን ላይ። እና ስብሐት ገብረ እግዚአብሔር ነበሩ። ብርሃንና ሰላም ማተሚያ ቤት ታች ነበረ የአዲስ ዘመን ቢሮ እና እዛ እየሄድኩኝ ነበር article የምሰጣቸው። እና ሌላው ደግሞ ሁለተኛው እንትን ያደረኩት እንዴት ነው አዲስ graduate ስራ የሚያገኘው? ምክንያቱም ብዙ የማስታወቂያ እንትናችሁ 10 ዓመት 20 ዓመት የሰራ ነው የሚለው። ስለዚህ ማስታወቂያችሁ ስራ ላለው ሰው እንጂ ስራ ለሌለው ሰው አይደለም። ስለዚህ ይሄ ትክክል አይደለም፣ መታረም አለበት ብዬ እንደገና እሱም የጻፍኩበት ጊዜ አለ። እና እንግዲህ more ወደ መንግስት እንትን ስጽፍ እንደውም አንዳንድ ሰዎች ተጠንቀቅ፣ ጥሩ ነው፣ አንዳንድ ጊዜ ሁኔታውን እያየህ ነው መጻፍ ያለብህ ምናምን ይሉኝ ነበር። ይሄ በእርግጥ ይሄ ከስራ ጋር የተያያዘ ነው፣ ምንም ፖለቲካ አይደለም። ያው ያለውን ነገር ነው ለመናገር የሞከርኩት እንጂ ሰዎችን ለመጉዳት or መንግስትን criticize ለማድረግ አይደለም። እና እል ነበረ። መጨረሻ ላይ ያው ሁኔታው በዚህ ሁኔታ ቀጠለ። አንዳንድ ጊዜ ስለ ሴቶች ጽፋለሁ። በቃ ህንድ ሀገር ያየሁትን experience ኢትዮጵያ ውስጥ ቢሆንስ ያልኩትን ነገር ሁሉ ጽፍ ነበር እና አዲስ ዘመን ላይ እና ዛሬይቱ ነበር ብዙ ጊዜ። የዛን ጊዜ ያው የ government ጋዜጦች እነዚህ ነበሩ። በኋላ ነው ይሄ የግል ጋዜጣ የመጣው እና በዛ ላይ ጽፍ ነበረ ማለት ነው። ከዛ በኋላ ስራ ጀመርኩኝ። ጀመርኩት ያው እንዳልኳችሁ ቴክስታይል ነው፣ የጨርቃ ጨርቅ ፋብሪካ ነው። ጨርቃ ጨርቅ ፋብሪካ ደግሞ በዛ ሰዓት ከእዝ ኢኮኖሚ ወደ mixed economy የተሸጋገሩበት ጊዜ ነበር። ማለት ምን ማለት ነው? ሶሻሊዝም ነው፣ መንግስት ነው ሁሉም ፖሊሲ የሚያወጣው፣ market ኡ ምኑም ምኑም። አሁን ግን በኢህአዴግ ያ አይነት ፖሊሲ ተቀይሮ mixed economy ተብሎ ነፃ ኢኮኖሚ እና ሁሉም ተወዳድሮ የራሱን product መሸጥ አለበት ወደሚለው ሁኔታ ተሸጋገረ እና ብዙ የመንግስት መስሪያ ቤቶች ይሸጡ ነበረ ማለት ነው። እና በዛ ሰዓት እንግዲህ ሲሸጡ ብዙ corruption አለ በውስጡ። ውስጡ እንግዲህ በኋላ ነው ይሄን ሁሉ የገባኝ እንጂ በፊት አላወቅኩትም ነበር። እና እዛ ቴክስታይል ፋብሪካ ውስጥ ስገባ ፋብሪካው በጣም የቆየ ነው። ብዙ አመት ነው ፋብሪካው፣ እንትኖቹ ምርቶ ማሽነሪዎቹ ራሳቸው በጣም old ናቸው፣ በጣም የቆዩ ናቸው። ስለዚህ አሁን ያለውን ኢኮኖሚ፣ ያለውን market የሚቋቋሙ አልነበሩም። ምክንያቱም በጣም ከፍተኛ ውድድር ባለበት ቦታ ላይ በጣም latest የሆነ ማሽን፣ በጣም ዘመናዊ የሆኑ ማሽኖችን አምጥቶ መስራት ያስፈልጋል ማለት ነው። ግን ይሄ ፋብሪካ ደግሞ የቆየ ፋብሪካ ነው። ስለዚህ ይሄ ፋብሪካ በዚህ በድሮ material ኡ፣ በድሮ ማሽኑ የተለያዩ ነገሮችን ለአዲሱ market፣ ለአዲሱ ገበያ ያቀርባል ብሎ ማሰብ በጣም ከባድ ነው። ስለዚህ በዚህ ሁኔታ ያለው እኔ የገበያ ጥናት expert ሆኜ ተቀጠርኩኝ። እና expert ሆኜም የተቀጠርኩበት reason ኑ ማስተርሴ እንደ experience ተያዘልኝ። እነሱ የሚፈልጉት የገበያ ጥናት አማካሪ እና expert ነው የሚፈልጉት። እና የዛን ጊዜ ደግሞ marketing ብዙ አልነበረም እና marketing ትንሽም ቢሆን ከኢኮኖሚክስ ጋር ይገናኛል እና በዛ sense ነው የተቀጠርኩት። ምክንያቱም marketing የሚባል ትምህርትም ኢትዮጵያ ውስጥ አይሰጥም ይመስለኛል። እርግጠኛ አይደለሁም፣ ግን እንደዛ ነው ያሉኝ። የለም ነበረ። እና በኋላ ነው ምርቶች መሸጥ ሲገባቸው ምናምን የሚለው፣ ይሄ marketing strategy ምናምን የሚለው ከዛ በኋላ ከ mixed economy በኋላ ነው more popular የሆነው ያ word፣ ያ ቃል በጣም በብዙዎች ሰዎች እንትን ውስጥ በቃ ምርታቸውን ሰው ማሸጥ አለባቸው እና በዛ ሰዓት ነው እንግዲህ እኔ የገባሁት ማለት ነው። ስለዚህ ያን ፋብሪካ ደግሞ ቶሎ ብዬ ከውድቀት ማዳን አለብኝ። ስለዚህ በተቻለ መጠን ቶሎ የ market strategy ዎችን እንትን ቀይሼ ያንን ፋብሪካ ከክስረት ማዳን አለብኝ ማለት ነው። እንግዲህ የመጀመሪያ ስራዬ ይሄ ነበር ማለት ነው። እና በዚህ ሁኔታ ላይ ያለው ነው እንግዲህ የኢትዮጵያን ውስጥ ያለውን በተለይ እንትኖች ይሄ ቢሮክራሲ ውስጥ ያለውን የስራ ባህል፣ ኢትዮጵያ ውስጥ ያለውን ነገር at least በትንሹም ቢሆን ለማየት የቻልኩት ማለት ነው። ስለዚህ እዛ በገባሁበት ጊዜ ውስጥ በጣም የሚገርመው ነገር እንዳልኳችሁ የመጀመሪያ ጊዜ ነው experience እና ስራ ቦታ ላይ ያለው ሽኩቻ ቀላል አልነበረም። እርስ በራሱ በቃ ይሻኮታሉ እና ምንድነው ሽኩቻ የነበረው? ድርጅቱ ከስሯል፣ ስለዚህ እንስረቅ እና እንሂድ የሚሉ ሌላ group አለ ላይ ያለው management። ሁሉም አይደሉም፣ የተወሰኑ group ኦች አሉ ማለት ነው። ይህንን እንግዲህ run የሚያደርጉ ማለት ነው። ታች ያለው ደግሞ ወዛደሩ ነው። ወዛደሩ ደግሞ በጣም በሚገርም ሁኔታ ነው የሚኖረው። ምክንያቱም ድርጅቱ የከሰረ ነው። ስለዚህ ቤተሰቦቻቸውን እንዴት ማስተዳደር እንደሚችሉ አያውቁም እና በጣም ጭንቀት ላይ ነው ያሉት። ምክንያቱም ከዛ ስራ ከወጡ በኋላ ያን ስራ ለብዙ አመት ሰርተውታል እና 3000 አካባቢ፣ ከ3000 በላይ ሰራተኛ ነበረው ድርጅቱ። እና በጣም ያሳዝኑኝ ነበር። ምክንያቱም የኔ ስራ ምንድነው? የገበያ ጥናት expert እስከሆንኩኝ እስከ ምርት ክፍል እገባለሁ፣ management እሄዳለሁ። ስለዚህ ሁለቱንም መሃል ላይ ሆኜ ነው የማነጋግረው። ምክንያቱም ምርቱ ይሄ ይሄ መደረግ አለበት እላለሁ፣ management ኡ ደግሞ ይሄ ይሄ መስራት አለበት፣ ከእነዚህ ጋር እንደዚህ ማድረግ አለበት እያልኩኝ ብዙ ስራ እሰራለሁ። እና በዛ ሰዓት ግን ስራው በጣም የሚገርመው ነገር የተወሰኑ ሰዎች በቃ እንትን ይዘውታል፣ ምንድነው monopolize አድርገውታል። እነሱ ብቻ ነው እንዲጠቀሙ አድርገው ነው ያስቀመጡት እና በ group የተያዘ ነው። ውስጥ ስገባ ነው ይሄን ሚስጥር በኋላ በኋላ በደንብ እያወቅኩት የመጣሁት ማለት ነው። እና ብዙ ጊዜ መጀመሪያ አካባቢ ላይ የምሰጣቸው ሪፖርቶች፣ ማደርጋቸው ነገሮች ሁሉ ሁልጊዜ ይጋጫሉ። ይጋጫሉ ማለት ምንድነው? እኔ በትክክለኛው የ marketing strategy ፖሊሲ ምን ይመስላል፣ እነዚህ አይነት ድርጅቶች፣ የከሰሩ ድርጅቶች ደግሞ እንዴት ነው ከዚህ ሁኔታ ላይ መውጣት ያለባቸው የሚለውን ዘዴ እየተጠቀምኩ ነው ሪፖርት ማደርገው። ከእኔ ጋር አብሮ የሚሰራው ደግሞ የገበያ ጥናት ኃላፊ የነበረ ሰው ነበረ እና በእድሜ የገፉ ሰው ናቸው ሰውየው በዛ ሰዓት። እና ሁልጊዜ ምን ይሉኛል፣ አንተ ወደ ስራው ነው ያተኮርከው፣ ግን ጨዋታ አለ፣ ብዙ ብዙ game አለ እዚህ አካባቢ እና እሱን በደንብ aware እያረክ ነው መሄድ ያለብህ ይሉኛል። ምንድን ነው ምናምን እላቸዋለሁ። እና በኋላ በኋላ ግን በደንብ እየቆየን ስንመጣ ሚስጥሩን ይነግሩኝ ጀመር። የተወሰነው management ይሄን ይፈልጋል፣ መስረቅ ይፈልጋል፣ እንደዚህ አይነት ሰው አለ፣ እንዲህ እንዲህ አይነት ሰው አለ ብለው ብዙ ነገር ነገሩኝ። እና እሳቸውም በዚህ ምክንያት በጣም እኔ ልጆች አሉኝ፣ ስለዚህ እስር ቤት ገብቼ ልጆቼ በረሃብ መሞት የለባቸውም። ስለዚህ እኔ በተቻለ መጠን በትክክል ነው ለመስራት የምሞክረው ያለውን ነገር ነው። እና ብዙዎች ብዙ ጊዜ management ኡ ደግሞ ይሄንን አይፈልገውም። ስለዚህ management ኡ የሚፈልገው፣ ላይ ያሉት ሰዎች የሚፈልጉት ምንድን ነው? እነሱ በሚፈልጉት መንገድ ሪፖርት ተሰርቶ ብቻ ለአከፋፋዮች ምርት ተሸጦ እነሱ ኮሚሽን ማግኘት ብቻ ነው የሚፈልጉት። በቃ ኮሚሽን አግኝተው መሄድ እንጂ ወዛደር ይሄን ያህል ሰው አለ፣ ይሄን ያህል እንትን አለ ምናምን ከሚለው ነገር ጋር ምንም ግንኙነት የላቸውም። ምንም ማወቅም አይፈልጉም። እና በቃ በጣም በዚህ የተካኑ ሰዎች ናቸው። እና ብዙ የተለያየ ቴክስታይል ድርጅት or ሌላም የማምረቻ ድርጅት፣ አምራች ድርጅቶች ውስጥ ገብተው በቃ እንደዚህ አደህይተውት ነው የወጡት። እና በደንብ በኋላ ታሪካቸውን ሳይ በጣም የሚገርም ነገር ነው። ምክንያቱም አንደኛው ከአንደኛው፣ አንደኛውን ፋብሪካ ያከስርና ወደ አንደኛው ፋብሪካ ይመጣል። አንደኛው አንደኛው ጋር እንዲህ ያደርጉና ሁሉም አብረው ነው የሚሰሩት። በጣም የሚገርም ነገር ነው። እና ኢትዮጵያ ውስጥ እንዲህ አይነት በእንዲህ ለካ ሀገራችን ማታድገው በዚህ ምክንያት ነው። ምክንያቱም አሁን እኛ ሰዎች ውጪ ከስራ መጣሁ ምናምን ሲሉ ልክ ሰርተው የሚመጡ ነው። ይሄ ማለት ግን ሁሉም ጋር አለ ማለት አይደለም። እኔ ያየሁትን ነው እየተናገርኩ ያለሁት፣ ያየሁትን ነው። ግን I guess ምናልባት ብዙ ቦታ ሊኖር ይችላል ብዬ አስባለሁ። እና የዚህ ሁሉ ጥርቅም ነው እንግዲህ እኛን ኋላ ቀር የሚያደርገን፣ እኛን ሁልጊዜ በድህነት ውስጥ የሚያኖረን ይሄ ነው። ምክንያቱም በጣም ጥቂት ሰዎች በጣም greed ይኖራቸዋል፣ ይሄ ስግብግብነት ይኖራቸዋል። እና ከነሱ ያን ስግብግብነት ብዙውን ሰው affect ያደርገዋል፣ ብዙውን ሰው ችግር ውስጥ ይከተዋል። ስለዚህ ይህንን ከግምት ውስጥ እያስገባ አለመስራታችን ነው ብዙ ነገር ችግር ውስጥ የከተተን ለካ ብዬ አሰብኩ። እና ምን ተፈጠረ? በዚህ ሁኔታ ላይ ያለው እንግዲህ እኚህ ሰው የገበያ ጥናት ኃላፊ ናቸው። ከኔ በፊት ብዙ ዓመት ቆይተዋል እዛ ድርጅት ውስጥ እና እሳቸው የነበራቸው የፖሊቴክኒክ ዲፕሎማ ነበር። ስለዚህ እሳቸው አላስበላም አሏቸው፣ እዛ ያሉትን ሰዎች ማለት ነው። አላስበላም አሏቸው ማለት ምን ማለት ነው? በቃ no ይሸጥ ሲሉ no መሸጥ የለበትም፣ በዚህ ዋጋ መሸጥ የለበትም፣ ምርቱ ይሄን ያህል ሚሊዮን የሚፈጅ production በዚህ መሸጥ የለበትም ይላሉ። እና በዚህ ምክንያት ሰውየውን ለማባረር ስለተፈለገ ብቻ የመዋቅር ጥናት ይደረግ ተብሎ አሁን የገበያ ጥናት ክፍል የሚባል አዲስ ክፍል ነው የተቋቋመው። እኔ የገባሁበት ጊዜ እንዳልኳችሁ ውድድር ስለነበረ ነው የገበያ ጥናት marketing department create የተደረገው። በፊት ንግድ department ብቻ ነበር የነበረው። አሁን የገበያ ጥናት ለብቻው እንትን መሆን አለበት ተብሎ እንትን ሲደረግ እሳቸውን ለማስወጣት ፈልገው ምንድን ነው ያደረጉት? በቃ እንግዲህ የመጀመሪያ ዲግሪ በኢኮኖሚክስ የተማረ ሰው መሆን አለበት የገበያ ኃላፊ መሆን ያለበት እንጂ በዲፕሎማ ያንን እንትን run ማድረግ የለበት። ሰውየው experience አላቸው፣ ብዙ ዓመት ሰርተዋታል አሏቸው ማለት ነው። በዚህ ምክንያት ሰውየውን ከስራ አባረሯቸው። ማለት ምን ማለት ነው? ብዙ ዓመት የሰሩ ናቸው። ስለዚህ እንዳይሰሩ አድርገው ሰውየው በቃ paralyzed አድርጓቸው። ያ ማለት ምንድን ነው? በቃ ምንም ነገር እዛ ውስጥ ምንም እንዳይሰሩ አደረጓቸው። ስለዚህ ሰውየው በቃ ስራውን ትተው በቃ ማበድ ቀራቸው። እና ብዙ ጊዜ ብሔራዊ ቲያትር አገኛቸው ነበር። እና ኢትዮጵያ ውስጥ ያለ ተንኮል፣ በጣም ተንኮል እንዳለ የገባኝ የዛን ጊዜ ነው። እና ሰው ይህን ሁሉ እየተቋቋመ እንዴት ነው የሚኖረው? ከዛ የሰውየው ካለቀ በኋላ ወደ እኔ መጡ። ነገሩ ወደ እኔ የመጣበት reason ኡ ምንድን ነው? እኔ የገበያ ጥናት expert ሆኜ በምሰራበት በዛን ሰዓት ምንድን ነው የሆነው? ብዙ ጊዜ management ኡ influence ያደርጋል። እንዲህ አይነት product አለን፣ እነዚህ ምርቶች በዚህ ዋጋ መሸጥ አለበት እና እነሱ የሚሰጡኝ ዋጋ በጣም ከገበያው ያነሰ ዋጋ ነው። ለምንድን ነው ይሄን የሚያደርጉት? ለአከፋፋዮቹ ያን ምግብ ምርት ሸጠው ከዛ በኋላ ገንዘብ ማግኘት ስለሚፈልጉ ነው። ኮሚሽን ማግኘታቸውን እንጂ ሱቁ ተዘጋ አልተዘጋ፣ I mean ፋብሪካው ተዘጋ አልተዘጋ የእነሱ ችግር አይደለም። እኔ ደግሞ የብዙ ወዛደሮች እንትን በጣም ሀሳብ ይይዘኛል። ምክንያቱም እነዚህ ሰዎች ብዙ ቤተሰብ ያላቸው ናቸው። እንግዲህ 3000 ወዛደር ስንት ቤተሰብ ይኖረዋል አንድ ሰው? ብዙዎቹ ምግብ እንኳን ምሳ እንኳን ይዘው አይመጡም። በጣም የሚያሳዝን ነገር እና አንዱ ምንም ነገር የለውም፣ አንዱ ደግሞ ለማከማቸት ይፈልጋል። በቃ ከበቂ በላይ ነው ያላቸው ላይ ያሉ ሰዎች። እኔ ወደ 900 ብር አካባቢ ከፍሎኛል በዛን ሰዓት ማለት ነው። እና ጥሩ እንትን ነበር፣ በቂ ነው ለአንድ ሰው ለመኖር፣ ከዛ በላይም ነው ለእነሱ የሚከፈላቸው የነበረው ማለት ነው። እና ግን ያም አልጠቅም ብሎ ግን ከዛ በላይ ገንዘብ ለመብላት፣ ከዛ በላይ እንደገና እንትን ለማድረግ ሌላውን ድሃውን ማጎሳቆል ግድ ነው። በቃ ይሄ ነው ሀገራችንን የገደለው። ይሄ ነው ወደኋላ ያስቀረን። ብዙዎቻችን ልንረዳውና ወደፊትም ልንዋጋው የሚገባ በጣም አደገኛ ነገር ነው። እና አልጠግብ ባይነት፣ በቃ አልጠግብ ባይነት። እና መጨረሻ ላይ ወደ እኔ የመጡበት reason እንዴት ነው ያደረጉት? ገበያ ሄዳለሁ፣ መርካቶ ሄድና አንድ ቀን ሁለት ቀን ገበያውን አጠናለሁ። ገበያውን እና የእኛን ተወዳዳሪዎች ምርት አያለው። እነዚህን check ሳደርግ አንድ ጊዜ የሆነ ነጋዴ አገኘኝ እና ያ ነጋዴ "እኔ እኮ የእናንተን product ነው የምወስደው፣ የእናንተን ምርት ነው የምወስደው" አለኝ። Okay አልኩት። ከዛ "ይኸውልህ ና እስቲ ላነጋግርህ" ብሎ ወደ ቢሮ ይዞኝ ሄደ ማለት ነው። ወደ እንትኑ ሱቁ ማለት ነው። አከፋፋይ ነው። በጣም ሀብታም ነው። ከዛ ሄድኩኝ። ለካ እንትኑ ስል ብር አስቀምጧል ጠረጴዛው ላይ። ብር አስቀምጠና "ይኸውልህ እንግዲህ አሁን ከአንተ ጋር የምነግርህ ነገር ቢኖር ምንድን ነው፣ አብረን መስራት እንዳለብን ነው። ይኸውልህ እንግዲህ ስራው አንተ የምታስበው አይነት ስራ አይደለም። ስራው ያው በ group ነው የሚሰራው። ስለዚህ አንተ ብቻህን ስትለፋ እንግዲህ አይሃለው ብዙ ጊዜ።" እና ያ information እንግዲህ ሰውዬው የተነገረው ከ management ነው ማለት ነው። Management ኡ የተለያየ approach ያደርጋል እና ወደዛ ወደ corruption፣ ወደ እንደዛ አይነት ሁኔታ እንድገባ ማለት ነው። እኔ ደግሞ ስታንዳርዱን ጠብቄ ነው ለመስራት የምሞክረው፣ ምክንያቱም አዲስ graduate ነኝ። ስለዚህ እኔን ማጥመቅ ነበረባቸው። ማጥመቅ ነበረባቸው ማለት እኔን በጥቅም መያዝ ነበረባቸው። ስለዚህ አይ እንግዲህ አንድ ጊዜ እስኪያገኝ ድረስ ነው፣ አንድ ስኳር ከላሰ ጥሩ ይሆናል ምናምን ይሉ ነበር። እኔ ምን እንደሆነ ምንም አይገባኝም ነበር። መጨረሻ ላይ ሰውየው አመጣና ገንዘቡን ሰጠኝ። ቆጠረ። ወደ 1000 የኢትዮጵያ ብር ነው በዛ ሰዓት እንግዲህ የአንድ ወር ደሞዝ ማለት ነው። ገንዘቡን ሳየው በጣም ነው የደነገጥኩት። ምክንያቱም ከዛ በፊት ያው ደሞዜን ጠብቄ ምናምን ነው የምኖረው። ስለዚህ እንዴ በጣም ትልቅ ብር ነው። Wow! ከዛ ለካ ሰው በገንዘብ የሚሸነፍበት ለዚህ ነው ለካ። ምክንያቱም ወር ድረስ ከመጠበቅ እንዲህ ማግኘት ከቻልኩኝ፣ በአቋራጭ መኖር ከቻልኩ፣ እንዴ wow እንደዚህ ነው እንዴ ነገሩ ለካ ምናምን። ከዛ ያንን ብር ተቀበልኩ። ተቀበልኩ። በቃ የታየኝ ብሩ ነው። ወዛደሩ ምናምን የሚለው ነገር በቃ ብሩ ሸፈነ። እንግዲህ በዛን ጊዜ ያየሁት ነገር ምን ያህል ጉቦ በጣም ከባድ እንደሆነ፣ ምን ያህል ገንዘብ ሰዎችን ማሸነፍ እንደሚችል ያየሁበት አጋጣሚ ነው። ምክንያቱም ወር ድረስ ጠብቄ የማገኘውን ገንዘብ እንደዛ ካገኘሁኝ ከዛ በኋላ በቃ ስለማንም፣ ስለዚህ እኮ ነው ሰው ብዙውን ነገሩን የሚረሳው፣ ብዙውን ነገሩን የቆመለትን ነገር ለገንዘብ ሲል ይሸጠዋል ማለት ነው። ከዛ ያን ገንዘብ ወሰድኩኝ። በጣም ነው ደስ ያለኝ። So excited፣ በቃ emotional ሆንኩኝ። ይዤ ሄድኩ ምናምን። ከዛ በጣም የሚገርማችሁ ነገር ግን ብሩን ይዤ ከሄድኩ በኋላ ከዛን ቀን ጀምሮ አእምሮዬ በቃ drop አደረገ። Means ህሊናዬ እኔን ከሰሰኝ። አንተም ብሎ ተማሪ፣ አንተም ብሎ አዋቂ፣ አንተም ብሎ ማስተርስ አለኝ፣ ዲግሪ አለኝ፣ ለህሊና ማትቆም አንተ ምን አይነት ሰው ነህ? አንተ እኮ የተማርክበት እኮ ይህንን እንድታደርግ አልነበረም። ይህን እኮ ማድረግ ያለባቸው ሌሎች ናቸው። እንዴት አንተ ይህን ታደርጋለህ? ምናምን ወደሚለው ነገር ውስጥ ከሰሳ ውስጥ ገባሁ። እውነትም በጣም የተወሰነ ጊዜ ነው የኮራሁት። ከዛ በኋላ ግን በቃ መተኛት፣ መብላት፣ መነሳት፣ even ስራ መሄድ ሁሉ አስጠላኝ። ምክንያቱም ወዛደሮቹ ማየት ሁሉ፣ ምክንያቱም በቃ የካድኳቸው፣ በቃ የጣልኳቸው ወዛደሮች ሁሉ፣ ምክንያቱም እኔ ጉቦ ተቀበልኩ ማለት ምን ማለት ነው? ትክክል ያልሆነ information ነው የምሰጠው ማለት ነው management ኡ።
Management ኡም ያውቃል ይሄንን። ያ ማለት ምን ማለት ነው? በቃ ፋብሪካውን ቶሎ ማዘጋት ላዘጋው ነው በ corruption ምክንያት ማለት ነው። ስለዚህ ብዙ ወታደር ከስራ ውጭ፣ የብዙ ሰው ደም አለብኝ፣ የብዙ ሰው ላብ እኔ እጅ ላይ አለ ማለት ነው። በቃ መተኛት፣ መቆም፣ መቀመጥ አቃተኝ፣ አቃተኝ። በቃ ከዛ በቃ ምንም አልቻልኩም። እና ያ ሰውዬ አስታውኩት፣ አለቃዬን አንድ ጊዜ ገበያ ላይ አገኘሁት። I mean ብሔራዊ ቲያትር ደላላ ሆኖ አገኘሁት። በጣም አሳዘነኝ። ተጎሳቅሎ ምናምን ሁኔታውን በቃ ግን እንኳን አልታሰርኩኝ፣ ያው ምንም ስራ ባይኖረኝም ግን እየደለልኩ እኖራለሁ ምናምን አለኝ። በጣም አዘንኩ። በቃ ያ ሁሉ ሲመጣብኝ ጊዜ እንዴ እንደዚህማ መሆን የለበትም። ስለዚህ ይህን ገንዘብ ለሰውየው መመለስ አለብኝ አልኩ። ገንዘቡን ለመመለስ ግን እንዲህ ቀላል አልነበረም ለኔ። ምክንያቱም ከስር ሳጠፋት ከዛ ስንት ምን ስል ምናምን፣ ከዛ በኋላ ግን ህሊናዬ በጣም አልቻልኩም። መጨረሻ ላይ ግን እነሱም ይሄን መውሰዴን management ኡም ከሰውየው ከአከፋፋዮቹ ጋር ግንኙነት እንዳለኝ ሲያውቁ ነገሮች በጣም እንትን እያደረጉ መጡ ማለት ነው። ስለዚህ አይ ይሄ ነገር በቃ ምንም አልቻልኩም፣ ህሊናዬም አቃተኝ። ስለዚህ ይሄን ነገር ትቼ መውጣት አለብኝ አልኩ። ምክንያቱም እዛ አካባቢ ካለው የግድ መነካካትና የግድ መቀጠል ሊገባኝ ነው በዚህ ሁኔታ። አንድ ጊዜ ነክቻለሁ። ከዛ በኋላ የሚቀጥለው ሁኔታ ደግሞ ምንም እንትን የምልበት አይደለም። በዛም ሊከሱኝ ይችላሉ፣ በዛም ችግር ውስጥ ልገባ እችላለሁ። ስለዚህ ይሄ ነገር ይቅርብኝ ብዬ በዛ ምክንያት ስራዬን ማቆም እንዳለብኝ ወስኜ አቆምኩ። ከዛ ካቆምኩ በኋላ ግን ምንድነው ማድረግ ያለብኝ አልኩ። አይ እንግዲህ ይሄ የመንግስት ድርጅት ውስጥ እንዲህ እንዲህ አይነት corruption ካለ፣ እንዲህ እንዲህ አይነት ነገር ካለ ለምን ህሊናዬን አቆሽሻለሁ? ለምንስ ውስጤ ሰላም ይጠፋል? ስለዚህ ለምን ሁለተኛ ዲግሪ ተጠቅሜ ለኢትዮጵያ አምባሳደር or በ foreign affairs እንትን ውስጥ ለምን አልገባም ብዬ foreign affairs apply አደረኩኝ፣ ማስታወቂያ ሲያወጡ ማለት ነው። At least ያ ቦታ እንትን የለውም ብዬ ነው ያሰብኩት። በጣም የሚገርመው ነገር ያ እንደውም በጣም አደገኛ ነው ከዚህኛው ይልቅ። ለምንድን ነው አደገኛ የሆነው? ያኛው እንደውም ፖለቲካ አለው። ጭራሽ ደግሞ ያኛው ደግሞ እንትን ነው፣ የፖለቲካ ስራው ሁልጊዜ ታማኝ የሆነ ሰው ያስፈልገዋል። ያ area ምን ማለት ነው? ኢትዮጵያን ወክሎ የሚሄድ ሰው የኢትዮጵያ መንግስት ወክሎ ነው የሚሄደው ውጭ ሀገር ማለት ነው። ስለዚህ ፖሊሲውን መቀበል አለብኝ ማለት ነው። በዛን ጊዜ ደግሞ የነበረው ፖሊሲ ይሄ የዘር ፖሊሲ ነበር። ዘር ፖሊሲ ማለት ምን ማለት ነው እንግዲህ እኛ ሀገር የተለመደ ነው። አንዱ ሲመጣ የራሱን ሰዎች ነው ሰብስቦ የሚመጣው፣ የራሱን group ነው ይዞ የሚመጣው እና እንደ ውጭው ዓለም አይደለም። ሁሉን ነገር ተቀበል፣ እኔ የምለውን ተቀበልና ከዛ በኋላ ተጓዝ አይነት ነገር ነው እና ምንም criticize ማድረግ አይቻልም። ምንም እዛ ነገር ላይ comment መስጠት አይቻልም። ስለዚህ መንግስት ያለውን ብቻ ተቀብዬ መሄድ አለብኝ ማለት ነው። እና በዛ ሰዓት ደግሞ ማልቀበላቸው በጣም ብዙ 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 ምክንያቶች ነበሩ። ስለዚህ ይሄም በጣም አደገኛ ሁኔታ ነው። ግን እስቲ ለማንኛውም ልይ ብዬ apply አደረኩኝ እና አመልክቼ ገባሁ። I mean እንትን ጠሩኝ ለ interview ማለት ነው። Interview ከተጠራሁ በኋላ ፈተና ነበረው። ልክ እንደ academic፣ ልክ እንደ ኮሌጅ ነው። በቃ ፈተናው በእንግሊዝኛ ነው። ማንኛውም ነገር እንትን ነው። ኢትዮጵያ ያላት ፖሊሲ ምን ይመስላል? አንተ እንደዚህ ብትሆን ምን አይነት ፖሊሲ ነው የምታራምደው ኢትዮጵያ? ስለዚህ እንዴት ታደርገዋለህ ይሄንን ያንን ምናምን የሚል ነው ጥያቄው። ያ በዛ መሰረት እንትን አደረኩ፣ አለፍኩ። ከዛ የሚቀጥለው ከ interview በኋላ እንግዲህ ይሄ political appointment ስለሆነ፣ የ political ስራ ስለሆነ የግድ እንግዲህ እኔን interview ማድረግ አለባቸው እና interview ላይ ብዙ ጥያቄ ጠየቁኝ። እንግዲህ አሁን ያለው መንግስት ፖሊሲ ይሄን ነው እና እንዴት ታየዋለህ? ትቀበላለህ ወይ? እንደዛ ምናምን። ያው አልቀበልም ብል ተቃዋሚ ነኝ። ስለዚህ automatically drop ያደርጉኛል። ስለዚህ መቀበል አለብኝ። ያው እቀበላለሁ አልኩ። ሁሉን ነገር እንትን አደረግኩኝ እና እስቲ ቆይ ምን ያህል ሊሄድ ይችላል? ለማንኛውም እስቲ ልየው ውስጥ። አንዳንድ ጊዜ አንዳንድ ነገሮችን ከርቀት ከማየት ገብቶ ማየት ጥሩ ነው ብዬ አምናለሁ ብዙ ጊዜ። እና እስቲ ገብቼ ልየው እና በኋላ ካልተመቸኝ ያው የሚሆነው ይሆናል ብዬ ነው ያሰብኩት። መጨረሻ background ጥናት የሚባል ነገር አለ። Background ጥናት ሰውየውን ማወቅ ያስፈልጋል። ከዚህ በፊት በምን አይነት ሁኔታ ውስጥ ነበር ይሄ ሰው ያ ምናምን የሚሉት ነገር አለ። ስለዚህ background ለማጥናት ወደ ቀበሌ፣ ወደምኖርበት ቦታ ቀበሌ ተላከ ማለት ነው።
እኔ ወደ ትምህርት በወጣሁበት ጊዜ ማንም ሰው almost 6 ዓመት ቆይቼ ነው የመጣሁት ወደ ኢትዮጵያ ስመለስ። ስለዚህ እኔ በወጣሁ ጊዜ አዲስ ሊቀመንበር ነው፣ አዲስ እንትን ነው የነበረው። የቀበሌው ሊቀመንበር የነበረች ሴት ነበረች፣ የከፍተኛ ማለት ነው። እና ስለ እኔ ምንም የምታውቀው ነገር የለም። ቀበሌ ውስጥም ያሉት ሰዎች አዳዲስ ሰዎች ናቸው። ያው ታውቃላችሁ እንግዲህ አዲስ መንግስት ሲመጣ ሁልጊዜ ሁሉ ነገር አዲስ ነው እኛ ሀገር። እና እነዚህ አዳዲስ ሰዎች ናቸው። አዳዲስ ሰዎች ደግሞ ስለ እኔ background የሚያውቁት ነገር የለም። ስለዚህ የምናውቀው ነገር የለም ብለው ጻፉላቸው ይመስለኛል። አላውቅም እንግዲህ ሲመላለሱ ውስጥ ለውስጥ ነው የሚመላለሱት። እና እነሱም አጠኑ አጠኑ አጠኑና መጨረሻ ላይ እንጠራሃለን ብለው ቆዩ። ሲቆዩ ጊዜ ይሄ ነገር ገባኝ። መጨረሻ ላይ እንደምጽፍም ያውቃሉ። በዛ ላይ ደግሞ እንደ ሀገርም ሆነን ዲሞክራሲ መኖር አለበት። ምክንያቱም ሰው በጠመንጃ እንደገና ሀገር መያዝ የለበትም። ምክንያቱም በደርግ ጊዜ ደርግ ያደረገው ይሄንን ነው። ስለዚህ ይሄ ነገር መደገም የለበትም። እኛ ሀገር መቼ ነው ዲሞክራሲ የሚኖረው ብለን እንደ ሀገር ያው እንደተማረ ሰው እንደ ተማሪ እንቅስቃሴ እንደዛ ነገር እናደርግ ነበር። ይሄ information ም ነበራቸው። ስለዚህ በእንደዚህ ሁኔታ ውስጥ እንደዚህ አይነት ሰው ማስገባት ከባድ ነው ያሉ ይመስለኛል። እርግጠኛ አይደለሁም። ምንም straight የላኩልኝ letter የለም። ግን በቃ ሁኔታውን ሳየው እንደዛ ነው። ስለዛ አይ በቃ እንደዛ ከሆነ እንግዲህ ከሁለቱም ሳልሆን እንዴት ነው መኖር ያለብኝ አልኩ። እንግዲህ ከሁለቱም ሳልሆን ማለት ምን ማለቴ ነው? Corruption ውስጥ መግባት አልፈለኩም። ህሊናዬን ማቆሸሽ አልፈለኩም። ምክንያቱም የመንግስት ሰራተኛ ከሆነ ሰው የመንግስት ደሞዙ ስለማይበቃው የግድ corruption ውስጥ ይገባል። ፖለቲካ ውስጥ የሚገባም ሰው ደግሞ የግድ ስርዓቱ አድርግ ያለውን ነገር ነው የሚያደርገው survive ለመኖር ማለት ነው። ያም ደግሞ ያም አደጋ ነው። ስለዚህ እንደዚህ ከማድረግ የራሴን ስራ ለምን አልሰራም? በቃ ከሁለቱም ሳልነካካ የራሴን ስራ መስራት አለብኝ ወደሚለው conclusion ገባሁ ማለት ነው። ወደዛ ወደ ድምዳሜ ደረስኩና በዛን ሰዓት ኮምፒውተር አዲስ ነበረ። ስለዚህ ኮምፒውተርና የእንግሊዝኛ ትምህርት ቤት ለምን አልከፍትም ብዬ ከአባቴ ጋር ተነጋገርንና ለአባቴ ነገርኩት። እሱ ደግሞ ትንሽ ተቀጥረህ መስራት አለብህ እኮ፣ እኔ እንድትሰራ የፈለግኩት ለዛ ነው። ሁኔታውን ሀገሩን ምናምን ማየት አለብህ አለኝ። እኔ ደግሞ ትዕግስት የለኝም። ምክንያቱም በዛ ሁኔታ ከቀጠልኩኝ በጣም በቃ አንድ ቁጥር manipulator ነው የምሆነው። አንድ ቁጥር በቃ ይሄ ጉቦ የሚበላ፣ በጉቦ የሚኖር አይነት ሰው። ምክንያቱም አንድ ጊዜ ይሄ ነገር ውስጥ ከገባ በቃ addicted እየሆናችሁ እየሄድኩ እየሆንኩ መሄድ ይመስለኛል። ስለዚህ በጣም ከባድ ነው። ስለዚህ አነጋገርኩት። እሱም ከዛ ይሄ ቢዝነስ ደግሞ አዲስ ስለነበረ ለሱ በጣም ከበደው። እና እስቲ ቆይ እናስብበት ምናምን ምናምን አለ። አይ እንግዲህ ይሄም ሁኔታ ካልሆነ እንግዲህ እስቲ ወጣ ብዬ ሰርቼ ለምን አልመለስም አልኩ። ደግሞ ችግሩ ደግሞ ከወጣሁ ደግሞ የመመለስ የሚባለው ነገር በጣም አደገኛ ነገር ነው። ምክንያቱም ሰው ሲወጣ ብዙ ነገር ይለምድና እመለሳለሁ ያለው ሰውዬ በዛው ይቀራል። ስለዚህ ወደ አሜሪካ፣ ካናዳ ምናምን ሄጄ እንትን ከማደርግ ትንሽ ገንዘብ ሰርቼ Middle East አካባቢ ተመልሼ የራሴን ስራ መስራት አለብኝ። በቃ ደንበኛ professional ስራ ራሴ ቢሮ ከፍቼ መስራት አለብኝ እንጂ እንዲህ አይነት ነገር ውስጥ መግባት አይገባኝም ብዬ ወሰንኩ። ስለዚህ አሁን የት ነበር በዛ ሰዓት ዱባይ በጣም popular ነበረ። እና አባቴም እቁብ ነበረው ሆቴላችን፣ ቡና ቤታችን፣ እና እሱ የሚያውቃቸው ሰዎች ነበሩ ዱባይ የሚመላለሱ ነጋዴዎች እኛ ጋር እቁብ የሚጥሉ ማለት ነው። እነሱን ያነጋግራቸው ነበር እና እነሱም ከእነሱ ጋር connection ስለነበረው ከእነሱ ጋር ተነጋገርኩና እስቲ ዱባይ ምን አይነት opportunity አለ ምናምን ብዬ ሳይ marketing ምናምን፣ እንግዲህ ያው ዱባይ የንግድ ሀገር ነው። ስለዚህ ብዙ በ marketing ስራ ብዙ opportunity አለ ማለት ብዙ እድል አለ። ስለዚህ ለምን ወደዛ አልሄድም ብዬ ወሰንኩ ማለት ነው። ከዛ እንዴት ነው መሄድ ያለብኝ? ምንድነው ማድረግ ያለብኝ? ይሄንን በደንብ እንትን አደረኩና እዛ ያሉትን ሰዎች አነጋገርኩ ማለት ነው። እዛ ያሉት ሰዎች ከተወሰነ ጊዜ ከቆየሁ በኋላ መጨረሻ ላይ ቪዛ ላኩልኝ ማለት ነው። የ3 ወር ቪዛ አገኘሁ ወደ ዱባይ ለመሄድ ማለት ነው። እንግዲህ ፕላኔ ምንድን ነበረ? ሰርቼ ወደዚህ ለመመለስ ማለት ነው።
ወደ ኢትዮጵያ ለመመለስ እና በቃ ኢትዮጵያ ነው መስራት ያለብኝ። ግን አሁን ያየኋቸው ሁለት ነገሮች አደገኞች ናቸው። ፖለቲካ ውስጥ በቃ የኔ ስም አለ፣ እዛኛው ደግሞ ያው እንዝረፍ አለ። ስለዚህ ሁለቱን ለመራቅ ግን የራሴን ነገር ነው በቃ መኖር ያለበት። ስለዚህ ከማንም ጋር ሳልነጋገር ሳልነካካ ኢትዮጵያ ውስጥ በቃ ደንበኛ peaceful የሆነ life እኖራለሁ ብዬ ወሰንኩ በዛ። እና መጨረሻ ላይ ወደ ዱባይ ለመሄድ ወሰንኩና በዚህ ሁኔታ ሁኜ ነው እንግዲህ ክፍል 3ን ማጠናቀቀው ማለት ነው። ስለዚህ የሚቀጥለው እንግዲህ ዱባይ ምን እንዳጋጠመኝ ደግሞ እተርካለሁ ማለት ነው። እንግዲህ ይሄንን summarize ሳደርገው፣ ይሄንን እንግዲህ ሳጠቃልለው ምንድነው፣ ብዙውን ጊዜ ሰዎች ከሀገራቸው የሚወጡበትና በሀገራቸው በተለይ ውጭ ሀገር የነበሩ ሰዎች የማይደሰቱበት ነገር ምንድን ነው ያላችሁኝ እንደሆነ እኔ በራሴ ላይ የደረሰው ስለሆነ ነው። እንግዲህ ምንድን ነው ያላችሁኝ እንደሆነ ብዙ ጊዜ ሰዎች ውጪ ተምረው ሲመጡ በጣም absolute የሆነ እንትን ይጠብቃሉ። ማለት ጥሩ ልክ እንደ ውጪው አይነት system ነው የሚጠብቁት። በተለይ ደግሞ የስራ ዓለሙን የማያውቁ ሰዎች ማለት ነው፣ እንደኔ fresh graduates። ከዛ እዚህ ሲመጡ ግን የሚያዩት ነገር የተለየ ነው እና ሁለት ነው አማራጫቸው። ምን ማለት ነው? በቃ ልክ እንደ ሀገሩ መኖር። እንደ ሀገሩ መኖር ማለት ምን ማለት ነው? ለምሳሌ አጠገባቸው ያሉ ሰዎች ያው ነፍሰ ገዳይ ከሆኑ ከእነሱ ጋር አብረው መግደል፣ ሟቾችም ከሆኑ ሟች መሆን፣ ለምሳሌ ዘረኞችም ከሆኑ ከእነሱ ጋር እንደዚህ ነው system ኡ። ይሄን ካላደረግክ መኖር አትችልም አይነት ነገር ነው ሁኔታው። እና ይሄን ደግሞ አንድ ሰው ለመቀየር ከባድ ነው። ምክንያቱም ብዙ ሰው ያመነበት ነው። አሁን እኔ ብዙ ጊዜ በተለይ የመጀመሪያውን ስራ ስጀምር ብዙ ሰዎች እንትን ሳደርግ ምን ችግር አለ? ሁሉም እኮ እየበላ ነው፣ ሁሉም እኮ ጉቦ እንትን እያደረገ ነው የሚኖረው፣ ምንም ምንም ምናምን ነው የሚሉ እና ያ ደግሞ አእምሮ አልተቀበለውም። ስለዚህ ሁላችንም fight ማድረግ አለብን። ሌላው ሰው ስላደረገው እኔ ማድረግ አለብኝ ማለት አይደለም። ምክንያቱም ራሳችን በራሳችን የመሄድን ባህል ማዳበር አለብን። እንዲህ ስናደርግ ነው ማህበረሰቡን መቀየር የምንችለው። እንዲህ ስናደርግ ነው sacrifice ስናደርግ፣ አንድ ሰው የግድ መቸገር አለበት በትክክለኛ ህይወት ለመኖር ማለት ነው። እና ያን ሁሉ ህዝብ ለማሳመን በጣም ቀላል አይደለም። ምክንያቱም ይሄ በተለይ ይሄ ጉቦ መቀበልና መስጠት እንደ ባህል የተያዘበት ህብረተሰብና ሀገር ላይ በአንድ ጊዜ ይሄን ነገር አቁሙ ማለት አይቻልም። ግን አለመተባበር ግን ይቻላል። አለመተባበር፣ አዎ፣ ሌሎች ሰዎች ያደርጉታል ያደርጉታል፣ ስለዚህ እኔ ግን አላደርገውም ብሎ ሰው ለህሊናው መቆም አለበት። ምክንያቱም ያ የበላሁት ጉቦ፣ የመጀመሪያው ጉቦ ልክ እንደ ኤሌክትሪክ ነው ከላይ እስከታች ድረስ የነዘረው። ምክንያቱም ከሰሰኝ፣ ሌሊት መተኛት አልችልም፣ ቀን መሄድ አልችልም። ስራ ቦታ ስሄድ እያንዳንዱ ወዛደር አንተ ሌባ፣ አንተ ሌባ የሚለኝ ይመስለኛል መንገድ ላይ ሁሉ ሲያዩኝ። እና ይሄ በጣም አደገኛ እንትን ነው። እንኳንም እንደዛ አይነት feeling ኖረኝ። ለምን ብዬ ሳስበው ዛሬ ላይ እኮ ቢሆን ኖሮ ምናልባት በዛ ነገር ታውሬ ምናልባት ልቀጥል የምችል ይሆናል እና ያ ነገር እንደ normal ላየው እችላለሁ። ስለዚህ ያ ውሳኔ በጣም ሳልነካካ deep ሳልገባ መጨረሻ ላይ ያንን ማቆሜ በጣም ትክክል ነው ባይ ነኝ። ስለዚህ ለሚቀጥለውም ትውልድ የምመክረው ምክር ምንድነው ቢኖር፣ አንዳንድ ጊዜ suffer ልታደርጉ ትችላላችሁ። Suffer አድርጉ። በጉቦ ሰው ገንዘብ ወስዶ ፎቅ ከመስራት እውነቱን ልንገራችሁ በንጹህ እንትን በቃ ዝም ብሎ ደሳሳ ጎጆ ቤት መኖር ይቀላል። ለምን ብትሉኝ ዛሬ እነዛ ሰዎች፣ ዛሬ ያን ነገር ሲያደርጉ የነበሩ ሰዎች ዛሬ በህይወት የሉም ግማሾቹ። ቢኖሩም ደግሞ በጸጸት የሚቃጠሉ ናቸው። ቢኖሩም ደግሞ fair ያልሆነ ነገር፣ ትክክል ያልሆነ ስራ ሰርተው የኖሩ ሰዎች ናቸው። ስለዚህ even በእንትናቸው ጊዜ ወቀሳ አለባቸው፣ ይወቀሳሉ፣ ሁልጊዜ ህሊናቸው ይወቅሳቸዋል። ስለዚህ በእንደዚህ የሚኖሩ ሰዎች፣ በዚህ የምትኖሩ ሰዎች ምንም መጨረሻችሁ ሰላም አይኖረውም። ስለዚህ አዲሱ generation፣ አዲሱ ትውልድ ከእንደዚህ አይነት ነገር መራቅ አለበት። Suffer ማድረግ ይሻላል። እኔ አንዳንድ ጊዜ ውጭ ሀገር ስለወጣሁ ሰዎች ውጭ ውጡና ደስታን አግኙ እያልኩ አይደለም። ግን ምንድነው ከነፃነቴ ጋር እኖራለሁ። አዎ ምናልባት በትምህርቴ በእንትኔ በተማርኩበት ስራ ላላገኝ እችላለሁ። አዎ ላላገኝ እችላለሁ። ግን ምንድን ነው የጠቀመኝ? ነፃ ህሊናዬ ግን ሁል ጊዜ ከኔ ጋር ነው ያለው። በዛ ደግሞ እኮራበታለሁ፣ ደስ ይለኛል።
ስለዚህ ህሊናዬን ለገንዘብ ምሸጥ ከሆነ ልክ ዲግሪዬን አምጥቼ ለአንድ ሰው፣ ለአንድ ሀብታም እንካ፣ እኔ ከዚህ እኔ መሀይም ልሁን አንተ ሀብታም ሁን ብዬ ለዛ ሰውዬ እንደ መስጠት ማለት ነው። ስለዚህ በተለይ በተለይ አውቀናል የምንል ሰዎች ከእንደዚህ አይነት ነገር በጣም መራቅ አለብን። ለሌሎች ደግሞ ማስተማር መቻል አለብን። የምናስተምረው እንዴት ነው? አንዳንድ ጊዜ ባለመተባበር ነው። በቃ አልተባበርም። ሰዎችን ማቆም አይቻልም። በጣም ከባድ ነው። ማቆም አይቻልም። ግን ምንድን ነው ማድረግ የምንችለው? አለመተባበር፣ አለመተባበር። ብዙ ጊዜ አዳዲስ መንግስት በሚመጣበት ጊዜ ሰዎች ጥሩ ቦታ ለማግኘትና ክብር፣ ዝና፣ ገንዘብ ለማግኘት ሲሉ ያን መንግስት በጣም በቃ በሙሉ እንትን ነው serve የሚያደርጉት እና even ፖሊሲውን ማወቅም አይፈልጉም። በቃ ሰው እንጨፍጭፍ፣ አዎ ይጨፍጨፍ፣ በቃ ገንዘብ እስካገኙ፣ ስልጣን እስካገኙ ድረስ በቃ ማንኛውም ነገር ከማድረግ ወደኋላ አይሉም። ግን የሚገርማችሁ ነገር ያ መንግስት፣ ያ ስርዓት በሚወገድበት ጊዜ እነዚህ ሰዎች ስታዩዋቸው በቃ በጣም የሚያሳዝኑ ፍጡር ነው የሚሆኑት። ለምን? ከህብረተሰቡም ጋር አይሆኑ፣ ከዛም አይሆኑ። እና መንግስት፣ ሌሎች ስርዓቶች ደግሞ ልክ እነሱ እስካሉ ድረስ ነው ያ ሰው survive የሚያደርገው። ያ አይነት lifestyle ኢትዮጵያ ውስጥ እየተለመደ መጥቷል። ምክንያቱም ብዙ ስርዓት፣ ሶስት ስርዓት አይቻለሁ። በዛ ሶስት ስርዓት ውስጥ ያየሁት ነገር ይሄ ነው። ስለዚህ ይሄን ነገር በጣም ማቆም አለበት። በተለይ ደግሞ አዲሱ generation፣ አዲሱ ትውልድ ከዚህ በጣም መማር አለበት። ኢትዮጵያን ስናገለግል በተቻለ መጠን መንግስትን አይደለም እያገለገልን focus እያደረግን መሄድ ያለብን። ትልቁ ህልማችን ህዝባችንን መድረሳችን ነው ማሰብ ያለብን። ብዙዎቻችን ከዛ ከእንትኑ ጋር ነው። መንግስትም ደግሞ ያስገድዳል፣ አውቃለሁ። መንግስትም ያስገድዳል። አንድ ሰው neutral ሆኖ መኖር የማይችልበት ሁኔታ ውስጥ ነው አፍሪካ ውስጥ ያለው፣ ኢትዮጵያ ውስጥ ያለው መንግስት ስርዓት እንደዚህ ነው። በቃ ሰው neutral ሆኖ፣ በቃ ነፃ ሆኖ ነፃ አስተሳሰቡን እንዳያራምድ ነው የሚደረገው። ና ወደ እኔ ና፣ ወደ እኔ ካልመጣ የኔ ጠላት ነህ ማለት ነው አይነት ነገር ነው። አዎ እንትን አለው እና በጣም ኃይለኛ fight አለው። ስለዚህ ውስጥ ያለ ሰው በደንብ ነገሮችን በደንብ understand ያደርግ። ከውጭ የሚመጣ ሰው ግን በጣም ጦጣ ነው የሚሆነው፣ ምንም የሚያውቀው ነገር የለም። እና እንደዚህ ነው የሆንኩት። ስለዚህ አንዱም ይሄ ሰዎችን ከሀገራቸው እንዲወጡ የሚያደርጋቸው ነገር ይሄ ነው። ስለዚህ ወደፊት በዚህ ሁኔታ ላይ የምታልፉ ሰዎች ከዚህ የተወሰነ ያህል experience ይኖራችኋል፣ የተወሰነ ልምድ ትወስዱ ትችላላችሁ ብዬ ነው። እና ሌሎቻችሁም እንደዚህ ያለን ሰዎች ለአዲሱ ትውልድ ይሄንን share አድርገን አዲሱ ትውልድ ለህሊናው እንዲኖር ማድረግ አለብን። ለህሊናው። ምክንያቱም ሁላችንም ስንቆርጥ ነው ሀገራችን የሚስተካከለው፣ የሚሻሻለው። ያንን ካላደረግን ሀገራችን ሁልጊዜ በድህነት፣ ሀገራችን ሁልጊዜ በጦርነት ነው የምትኖረው ነው። ስለዚህ የዚህም ዓላማ፣ የዚህም እኔ አሁን ስደት እንደዋዛም ዓላማዬ የራሴን ታሪክ ብቻ ተርኬ ዝም ለማለት አይደለም። ትልቁ ነገር message ነው ለወጣቱ፣ ከኔ ተማሩ፣ ከኛ ተማሩ ብሎ old generation፣ የአሮጌው generation ለአዲሱ ትውልድ የሚያስተላልፈው መልእክት ማለት ነው። እኔ እንደዛ ነው የማየው። ስለዚህ ስላዳመጣችሁኝ አመሰግናለሁ። እንግዲህ የክፍል 3 interview ይሄን ይመስል ነበረ። እንግዲህ በሚቀጥለው ፕሮግራማችን እስከምንገናኝ ድረስ ስላዳመጣችሁን በድጋሚ አመሰግናለሁ። እንግዲህ ቸር ይግጠመን። ያው ከዚህ በፕሮግራሙ መጀመሪያ ላይ እንዳልኩት ይሄንን ቻናል እንግዲህ ብዙዎች እንዲያውቁት፣ ብዙዎች እንዲሰሙት share፣ comment፣ subscribe ማድረግ አትርሱ እላለሁ። ተረፈ በሚቀጥለው ጊዜ እስከምንገናኝ ቸር ይግጠመን። ጌትሽ አዲሱ ነኝ።